የማያ ሚዲያ ቤተሰቦቻችን፣ ዛሬ ያለነው ኦኬዥን ካፌ ነው። የልጆች ለልጆች የተሰኘ ፕሮግራም ላይ እንገኛለን። ዛሬ የመጨረሻው መርሃ ግብር ላይ ያለነው ምን ይመስላል የሚለውን አብረን ያለን ከኛ ጋር ቆዩ።
ሁላችሁም እዚህ ስለተገኛችሁ እናመሰግናለን። ይህ የልጆች ለልጆች የተሰኘው የበጎ አድራጎትና የፒዛ መስራት ልጆች የሚማሩበት ዝግጅት ነው። ይህ ዝግጅት የተሰናዳው በኦኬዥን ካፌ እና ሬስቶራንት አዘጋጅነት ሲሆን ለባለፉት 3 ሳምንታት 3 እሁዶች እዚሁ ቦታ ላይ ሲካሄድ ነበር። ዛሬ የመዝጊያው የማጠቃለያው ፕሮግራም ይሆናል ማለት ነው። በዚህ ፕሮግራም ላይ ልጆች ፒዛ እየተማሩ ልጆችን የሚደግፉበትን ትምህርት ይወስዳሉ። ወላጆች እዚህ ልጆቻችሁን ይዛችሁ ስለመጣችሁ በጣም እናመሰግናለን። እንግዶቻችንን ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። እንግዲህ ስለ ፕሮግራሙ በኋላ ላይ ዝግጅታችንን ካጠናቀቅን በኋላ በስፋት ምን ነበር የተካሄደው፣ ምን achievement ተገኝቶበታል የሚለውን ሁላችንም የምናውቀው ይሆናል። በመካከላችን የተለያዩ እንግዶች አሉ። ከነዛ መካከል ከኋላችን በኢትዮጵያ የልብ ህሙማን ህጻናት መርጃ ዋና ስራ አስፈጻሚ እንዲሁም ሐኪሞች ይገኛሉ። እንዲሁም ደግሞ እዚህ መካከላችን አንጋፋና ወጣት አትሌቶቻችን እናያለን። ኮማንደር አትሌት ደራርቱ ቱሉ ብርቅዬዋ እናታችን ማለት ይቀላል። ሁላችን እንደ እናት እናያታለን። ስለተገኘሽ በጣም እናመሰግናለን። እንዲሁም ከተተኪዎቹ አንዱ የሆነው አትሌት አንበሳው ሰለሞን ባረጋ መሀላችን ይገኛል። አንተን በጣም እናመሰግናለን። አንጋፋ አርቲስቶችም አሉ መካከላችን። ባለፈው ሳምንት ከኛ ጋር ፒዛ፣ በጣም የሚገርም ፒዛ አብሮን የሰራው አርቲስት አበበ ባልቻንም እዚህ እና ሁላችሁንም እጅግ እናመሰግናለን። በቅድሚያ የመክፈቻ ንግግር የሚያደርግልን የልብ ማዕከል ካሉ አንጋፋ ብርቅዬ ከምንላቸው በጣም ጥቂት ከሚባሉ ሐኪሞች sub specialty list ላይ የደረሱ ሐኪሞች መካከል እዚህ ማዕከላችን የተገኘው ዶክተር ከፈለኝ ይገኛልና እሱን ወደ መድረኩ ጋብዙልኝና አጭር ንግግር ያደርግልናል።
ልጆችን ለመርዳት ለዛውም ልብ የታመሙ ህጻናትን ለመርዳት በመካከላችን ትልቅ ሰዎች አሉ፣ ታዋቂ ሰዎች አሉ። የዚህ የካፌና ሬስቶራንት ኦኬዥን ካፌ ሬስቶራንት እና ባለቤት ካፕቴን ጫላ እንዲሁም ወይዘሮ ማህደር በልብ ህሙማን መርጃ ማዕከል ስም በጣም አመሰግናለሁ። እንዲሁም ቤተሰቦች፣ ህጻናት ይህንን ዓላማ ለማሰብ ለመርዳት እዚህ ድረስ ስለመጣችሁ እጅግ በጣም እናመሰግነው። እንግዲህ የልብ ህሙማን ህጻናት መርጃ ባለፉት 30 ዓመት ከዛ በላይ ከህዝብ ጋር እየተጓዘ እየረዳ በጣም ብዙ ህጻናትን ከህይወት ካለመኖር ወደ መኖር እያደጉ እንደውም አሁን እዛው መስሪያ ቤት ሆነው እየሰሩ ህጻናት ሆነው ታክመው አሁን እያከሙ ያሉ ባለሙያዎች አፍርተዋል። ይህ ትልቅ እምርታ ነው። ብቻውን አይደለም፣ ከኢትዮጵያ ህዝብ ጋር ነው፣ ከእናንተ ጋር ነው እና ይህንን አንድ እርምጃ ወደፊት የተሻለ ለማድረግ በሀገሪቷም እንዲሰፋ እንዲሄድ ህዝቡ ምን ጊዜም ከኛ ጋር እንዲሆን ጥሪያችን እናቀርባለን። በጣም አመሰግነው። ደራርቱ በጣም ወድሻለሁ።
ጎበዞች ጥያቄ አላችሁ? እና ሐኪም መሆን ነው የምትፈልጊው?
ሐኪም ሐኪም ሐኪም።
ብዙ ሐኪም አለ።
ጥያቄ ያላችሁ? ለምንድን ነው ሐኪም መሆን የፈለገው? ሐኪም ምንድን ነው የሚሰራው?
ያክማል።
ማንን?
ሰው።
አንተም ለዛ ነው ሰዎችን ለማከም ነው ሐኪም መሆን የፈለግከው? የምጠይቀው ጥያቄ አላችሁ?
ስንት ልጆች ነው እስካሁን ያከማችሁት?
ወደ 9,000 በላይ በሀገር ውስጥ ከውጭ ሀገር። ድሮ ውጭ የተላኩ ነበር የታከሙት። አሁን ደግሞ እኔና የጓደኞቼ ተምረን ከመጣን በኋላ እዚሁ ሀገር ውስጥ ነው የምንሰራው። ያም ትልቅ ምርታ ነው። ብዙ ሰዎች ረድተናል ማለት ነው።
እኔ መጠየቅ የምፈልገው የህፃናት ልብ እንዴት ነው የሚታከመው? እና ልቡን ስከፍት ሰውየው እንዴት ነው የሚሆነው? ታደነዝዘዋለህ?
Okay፣ ጥያቄው የነበረው ምንድን ነው? ልብ ሲታከም እንዴት ነው የሚታከመው? ሰዎች ይደነዝዛሉ ወይ ነው። ሁለት አይነት የልብ ሕክምና አለ። ሶስት አይነት፣ በመድኃኒት የሚታከም አለ። ቀጥሎ ደግሞ intervention የሚያስፈልገው በኦፕሬሽን ወይም ያለ ኦፕሬሽን። በኦፕሬሽን ማለት ተከፍቶ የክፍተት ካለ ክፍተቱ ይጠገናል። በዛ ጊዜ ማደንዘዣ ይወስዳሉ፣ ህጻናቶቹ አይሰሙም፣ በኋላ ግን ይነቃሉ። ይሄ በኦፕሬሽን ተከፍቶ ክፍተት ካለ ይጠገናል። ከዛ በኋላ ማደንዘዣው ሲነቁ ይነቃሉ። ከዛ መጫወት ይጀምራሉ ማለት ነው። ሌላው ሕክምና ደግሞ የደረት ሳይከፈት በደም ስር እንገባና ያቺ የጠበበችውን እንከፍትላቸዋለን። ያ ሌላኛው ሕክምና ነው። ስለዚህ ብዙ አይነት የልብ ሕክምና አለ። የህፃናት አለ፣ የአዋቂ አለ። እዚህ እናንተም ወደኛ ደግሞ ከመጣችሁ እኛን ትተካላችሁ ማለት ነው። እሺ።
ሴት ሐኪሞች አሉ?
በጣም ጎበዝ። አዎ፣ ሴት ሐኪም እኛ ጋርም ሶስት አለው። እዚህ ሴት ሐኪም አለ። ሴቶች እንደውም በጣም ጎበዝ ናቸው። ሴቶች ሐኪም ከሆኑ በጣም ጎበዝ ነው የሚሆኑት። እሺ።
ሌላ አለ ጥያቄ ለሐኪም?
ልብ ለማከም ምን ያስፈልጋል?
ጎበዝ። ልብ ለማከም አንደኛው ሐኪም መሆን አለብህ። ስለዚህ ጎበዝ ተማሪ ሆነህ ሐኪም ከሆንክ በኋላ ቅድም እንዳልነው ልቡ በኦፕሬሽን የሚሰራ ከሆነ ይሄ ተከፍቶ ያቺን የተበላሸውን ልብ ይጠገናል ወይም ይሰራል። ሌላው ደግሞ ክፍተት ካለ፣ ጥበት ካለ እሱም ይሰፋል። ስለዚህ ጎበዝ ተማሪ ትሆናለህ፣ ሐኪም ትሆናለህ፣ የልብ ሐኪም ትሆናለህ። ከዛ ማከም ቀላል ነው። እሺ፣ ጎበዝ ተማሪ ትሆናለህ።
ልብ ሲታከም አንዳንዴ እንዴት ነው የሚጠገነው?
በጣም ጎበዝ። ለማስረዳት ቪዲዮ ቢኖረው ጥሩ ነበረ። ልባችን ከሌላው አካል የምትለየው ሁልጊዜም እንደመታች ነው። አሁን ጉበት፣ ኩላሊት እንቅስቃሴ የለውም። ልብ ግን በእንቅስቃሴ የተሞላች ነው ሁልጊዜ። ስለዚህ እሷን መጀመሪያ ማቆም ያስፈልጋል። እንቅስቃሴዋን በምትቆምበት ሰዓት የእሷን ስራ ተክቶ የሚሰራ cardiopulmonary bypass machine ይባላል። ልክ እንደ ልብና እንደ ሳምባ ልብንና ሳምባን ተክቶ የሚሰራ ማሽን አለ። ስለዚህ ልቧ እንቅስቃሴ ታቆማለች። ከቆመች በኋላ ያኔ ኦፕሬሽን የሚሰሩ ሐኪሞች ከፍተው ክፍተት የነበረውን ያንን በተለያየ መሳሪያ ይሞሉታል። ከሞሉ በኋላ ልቧ እንደገና ያቺ የቆመችው ልብ ትነሳለች። ከዛ ልጁም እንደኛ እንዳንተ መሮጥ ይጀምራል ማለት ነው። ያኔ መሄድ የማይችለው፣ መንገድ ላይ ትምህርት ችሎ የማይሄደው ልጅ ድኖ እየቦረቀ ቤተሰቡን ያግዛል፣ ይረዳል። እንደዛ ይሆናል። እሺ።
ስንት ሰዓት ይፈጃል ልብ ለማከም?
በጣም ጎበዝ ናቸው። By the way ብዙ አይነት እንደ በሽታው ቀላል የልብ ሕክምናዎች አሉ። ለምሳሌ እኔ ኦፕሬሽን ሐኪም አይደለሁም። እኔ intervention የምሰራው ያለ surgery በደም ስር የምንሰራው የኛ ሰዓቱ አጭር ነው። በኦፕሬሽን የሚሰራ ከሆነ ከ1 ሰዓት እስከ 3 ሰዓት ይፈጃል። እንደ ለምሳሌ አንድ ቦታ ነው ወይ ችግሩ፣ ሁለት ቦታ ነው ወይ፣ እንደ ችግሩ ብዛት እስከ 2ም 3ም 4ም ይፈጃል። ትንሹ ግን ከ1 ሰዓት ያላነሰ ነው የሚሆነው። ጎበዝ።
የልብ ምልክቶች አሉ የልብ ህመም ላይ?
በጣም ጎበዝ። ልጆቹ በጣም እውቀታቸው ከፍ ያለ ነው ማለት። የልብ ህመም ሲጀምር ምልክቶቹ ምንድን ናቸው? ይህ በጣም ጥሩ ጥያቄ ነው። ምልክት ላይኖረው ይችላል። በሽታው ቀለል ያለ ከሆነ ሳናውቀው ለረጅም ጊዜ ከኛ ጋር ሊኖር ይችላል። ህመሙ ግን የከፋ ከሆነ መሄድ አንችልም። አሁን አንቺ ስትሮጪ ልብ ያለው ታካሚ ህፃን ልጅ ደግሞ መሮጥ አይችልም። ይደክመዋል፣ ያፍነዋል፣ ያስለዋል፣ እግሩ ያብጣል፣ አንዳንዴ faint ያደርጋል። ስለዚህ እነኚህ ስሜቶች ካሉ አንዱ የልብ ችግር ነው። እንቅስቃሴያቸው በጣም የተጎዳ ነው የሚሆነው። እሺ ጎበዝ፣ እኔ አመሰግናለሁ።
አለ። እሺ፣ ሁላችሁንም እናመሰግናለን። ዛሬ እዚህ በመምጣታችሁ ደግሞ ዛሬ እዚህ በመምጣታችሁ እናንተ ፒዛ ትማራላችሁ። እናንተ ደግሞ donate በምታደርጉት፣ እርዳታ በምታደርጉት ገንዘብ እንደዚህ መታከም የሚያስፈልጋቸውን ልጆች ህይወት ታድናላችሁ ማለት ነው። ስለዚህ እናንተም ዛሬ ሐኪም ሆናችኋል በተዘዋዋሪ። ስለዚህ እናመሰግናችኋለን ሁላችሁንም።
ፒዛ መጋገር እንዴት አየኸው? ምን ምን አደረግክ? ምን ምን አድርገህ ሰራህ?
በጣም ቀላል ነበረ። እኔ የተጠቀምኩትኝ ፎሰሊያ፣ tuna፣ olive።
ስለዚህ የቱና በአትክልት ፒዛ ነው የሰራኸው ማለት ነው። ይከብዳል እንዴ?
ብዙ እንትን ምንም አይከብድም።
ምንም አልከበደህም? ደስ ይላል። ሀሳቡንስ እንዴት አየኸው?
ጥሩ።
ጥሩ ነው። እናንተ ፒዛ እየሰራችሁ የልብ ህሙማን ህጻናት ደግሞ ይረዱበታል። በዚህ ደስተኛ ነህ?
አዎ።
በጣም ደስ ይላል። ከዚህ በኋላ ቤት ፒዛ የሚሰራው ማን ነው?
እኔ።
አንተ ነህ። ያው ማሚ ፊት ነው የተናገርከው። ጎበዝ። የምታስተላልፈው መልዕክት ካለ?
መልእክቴ መርዳት ቀላል ነው እና ሁሉም ልጆች አባት፣ እናት፣ parent ኦች ማገዝ አለባቸው። እንደዚህ አይነት ፕሮግራሞች ምናምን ልጃቸውን እንዲሳተፉ ማድረግ አለባቸው ለመርዳት። እኔ መልእክት የማስተላልፈው ሁሉም ሰው መርዳት አለበት። ታማሚዎች ወይ የመረዳት የሚፈልጉት ሰዎች። ጨርሱ።
አመሰግናለሁ ባባዬ። በርታ።
እሺ።
ራስሽን አስተዋውቂ።
እሺ፣ እኔ ብሌን ካሱ እባላለሁ። የአዜል እናት ነኝ።
ዛሬ ፕሮግራሙ እንዴት አየሽው?
በጣም ቆንጆ ፕሮግራም ነው። ልጆቻችን ወደፊት መርዳት እንዳለባቸው፣ መልካም ልብ እንዲኖራቸው እንዲያውቁ የሚያደርጋቸው ስለሆነ በጣም ቆንጆ ፕሮግራም ነው።
እንዴት ወደዚህ እነሱን ይዘሽ ለመምጣት አሰብሽ?
ኦኬዥን ካፌ ላይ የተለጠፈውን ባየሁት መሰረት ነው ልጄን ወደዚህ እንዲሳተፍ ያመጣሁት።
ሀሳቡ እንዴት አየሽው?
ሀሳቡ በጣም ድንቅ ነው። በጣም ደስ ይላል። በጣም ደስ ይላል። ያው ኢትዮጵያዊነት መረዳዳት ነው አይደለም? ልጆቻችንን ደግሞ ይህን እያስተማርን እንድንሄድ ያደርጋል እና በጣም ቆንጆ ፕሮግራም ነው። ይህን ያሰባችሁ ሰዎች ተባረኩ እላለሁ።
ልጅሽስ ፒዛ ሲሰራ ምን ተሰማሽ?
Cook ማድረግ ይወዳል በነገራችን ላይ ልጄ፣ ያው
ጎበዝ ነው ማለት ነው።
እና በሚወደው ነገር ላይ እርዳታ ሲጨመርበት ለሱ ደስ የሚል ነገር ነው። የሚወደውን ነገር ነው ያደረገው። ሁለቱን በጣም መስራት የሚወደው pancake ነው የመጀመሪያው።
የሁሉም ልጆች ፍላጎት። ስለዚህ ደስ ይል ነበር የዛሬ።
በጣም ቆንጆ ነበር። ደስተኞች ነን። እናመሰግናለን።
ከዚህ በኋላ እንዴት ቢሆን ጥሩ ነው ብለሽ ታስቢያለሽ? የልብ ህሙማን ህጻናቶችን ለመርዳት ምን ምን ቢደረግ ጥሩ ነው ብለሽ ታስቢያለሽ?
ልጆችን ያሳተፈ፣ ልጆቹን እንደዚህ አሁን እየተዝናኑ ነው። ሁለተኛ ነገር ደግሞ እየሰጡ እየለገሱ ነው። So እንዲህ አይነት ፕሮግራሞች በደንብ ቢዘጋጁ እና ደግሞ በደንብ ብትሰሩበት። አሁን እርግጠኛ ነኝ ያልሰማ በጣም ብዙ ወላጅ አለ፣ ብዙ ቤተሰብ አለ። በተደራሽነት በደንብ ቢኖረው ብዙ የሚሳተፍ ወላጅ እንዳለ እርግጠኛ ነኝ እና ያን ላይ ብትሰሩበት መልካም ነው እላለሁ።
እሺ፣ ሁላችሁንም በጣም እጅግ አድርገን እናመሰግናችኋለን። ማህደር እባላለሁኝ። ህጻናት ይህን ፕሮግራም ለመታደም ስለመጣችሁ፣ ልጆችን ለመርዳት ደስ ብሏችሁ ስለመጣችሁልን በጣም እናመሰግናለን። ወላጆች ይህንን መልካም ሀሳብ ስለደገፋችሁልን በጣም አድርገን እናመሰግናለን። ያው ዛሬ ማጠቃለያው ስለሆነ ከዚህ በፊት የመጡትንም ወላጆች አንድ ላይ ላመሰግን እፈልጋለሁ። እንግዶቻችን፣ በጣም የምንወዳቸው አትሌቶች፣ የአርቲስቶች፣ ሌሎችም ሁላችሁንም በጣም አድርጌ ላመሰግን እፈልጋለሁ። ልጆች ለልጆች የሚለው ፕሮግራም እንግዲህ ዋናው ዓላማው የልብ ህሙማን ህጻናትን ለመርዳት ነው። ሁላችንም እንደምናውቀው ህፃን ልጅ ሲታመም ያው ቤተሰብ ሙሉ ይታመማል። ስለዚህ ይህንን initiative ወስደን ለመርዳት ነው ይህንን ፕሮግራም ያዘጋጀነው። እኛ ሰውን ለመርዳት አስበን ግን እኛም ቤተሰባችንም ራሳችንም በጎነትን ተምረናል። ብዙ ወላጆችን መልካም ልብ እንዳላቸው አይተናል። በጣም እናመሰግናቸዋለን እና ይሄ ፕሮግራምም እንግዲህ አጠናክረን እንደምንቀጥል ቃል እገባለሁኝ። በዚህ በ3ቱ ሳምንት በዚህ በ3ቱ ሳምንት ከተለያዩ ድርጅቶችና ተሳትፎ ካደረጉ ወላጆች የተሰበሰበው ብር ልናገር? እሺ፣ 500,000 ብር ነው የተሰበሰበው። በጣም አድርገን ልናመሰግናችሁ እንወዳለን። ከተሰበሰበው ብር በተጨማሪ ከሱ በላይ መልካምነትን ያስተማርናቸው ልጆች ይበልጣሉ ብዬ አስባለሁኝ። ብሩም ቢሆን ቀላል አይደለም። በጣም ደስ ብሎናል። ኦኬዥን ካፌና ሬስቶራንት በአይነት ካወጣው 137 ሺህ ብር ተጨማሪ በ cash ደግሞ 100 ሺህ ብር donate አድርጓል። NHY Company 50 ሺህ ብር አዋጥቷል። አውሎ ቢዝነስ ሴንተር 20 ሺህ ብር አዋጥቷል። ከዚህ የተረፈው ከወላጆች የተሰበሰበ ነው። በጣም አድርጌ ላመሰግናቸው እወዳለሁ። እግዚአብሔር ይስጥልኝ። ከዚህ በተጨማሪ እንግዲህ በኢትዮጵያ የልብ ህሙማን ህጻናት መርጃ ያዘጋጀናት የማበረታቻና የምስጋና ሰርተፊኬት ናት። እዛ የሚሰሩት ስራ ሄዳችሁ ሁላችሁም እንድታዩ ጋብዛለሁ። በጣም ጥሩ ስራ፣ ህጻናትን የማዳን ስራ እየሰሩ ነው። ስለዚህ እዛ የሚሰሩትን ሰራተኞች በሙሉ በኦኬዥን ስም ላመሰግን እወዳለሁ። ይህን ሰርተፊኬት አትሌት ደራርቱ ትሰጥልኛለች።
እሺ፣ በጣም አመሰግናለሁ። መጀመሪያ ደረጃ እንግዲህ እዚህ ልንሰባሰብ ምክንያት የሆነን ኦኬሽን ካፌን አመሰግናለሁ። በመቀጠል ደግሞ በዚህ በተከታታይ 3 ሳምንት ልጆቻችሁን ይዛችሁ የመጡት ወላጆች በጣም አመሰግናለሁ። እንግዲህ ሁለት ሁለት ነገር ነው። አንድም ልጆች ለልጆች ለልብ ህሙማኖች የሚገባ ገቢ ነው። ሁለትም ደግሞ ልጆቻችንን በጎ ለማስተማርና እርስ በርስ መረዳዳት ልጆች ይሄንን አይቶ እንዲያድጉ ትልቅ ነገር ነውና ስለዚህ ይሄ ቤተሰብ አንድ ቤተሰብ ነው። ሌሎች ቤተሰብን ደግሞ ለሌላ ቤተሰብም አርአያ ይሆናል፣ ማስተማሪያ ይሆናል። ስለዚህ ይሄ ትልቅ ነገር ነውና እነዚህ ቤተሰቦች ልበቅኖች ናቸው። ሁል ጊዜም እንደምለው ልበቅኖች ብዙ ነገር ይፈጥራሉ፣ ብዙ ነገር ይሰራሉ። ስለሆነም እነዚህም ደግሞ ዶክተሮቻችን ሁል ጊዜ ከአጋሮቻቸው ጋር፣ ከሰራተኞቻቸው ጋር፣ ማን ነው አብሮ ከሚሰሩት ጓደኞቻቸው ጋር ትልቅ ነገር እንደሚሰሩ ቅድምም በልጆች ጥያቄ መልሷልና ስለሆነም እነዚህ ልብ ህሙማን ልጆች ዛሬ እነዚህ ልጆች ወላጆች እዚህ ይዛቸው የመጣችሁት ልባቸው ቢያማቸው ይዛቸው አትመጡም ነበረ። እነዚህ ልጆች እዚህ እየተሯሯጡ ነው፣ እየተጫወቱ ነው፣ እየተደሰቱ ነው። ስለዚህ እነዛም ልጆች እና ቤተሰቦች ደስታ ያጡትን ልጆች ቤተሰቦች ደስታ እንዲያገኙ፣ ለነገ ብሩህ ተስፋ እንዲኖራቸው፣ ለሀገር ደግሞ መከታ እንዲሆኑ፣ ሀገር ተተኪ ትውልድ ስለሆኑ ለዛ ነውና እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ። ሁላችሁም እዚህ የተገኛችሁትን ወላጆች፣ ታዳሚዎች ሁላችሁም በልብ ህሙማኖች ስም እና በእነሱም ትሪት በሚያደርጉት ዶክተሮች ስም እና በልጆች ወላጆች ስም ላመሰግን እወዳለሁ። ከዚህ በፊትም እንደምታውቁት እነ መሰረት መብራቴ ትልቅ ነገር እየሰሩ ነበር፣ እየሰሩ ነውና ወደፊትም እንደነሱ አይነት ደጋግ ሰዎች ደግሞ ብዙ ነገር ይሰራሉና በጣም ስለመጣችሁ በጣም አመሰግናለሁ። እኔና ሰሞኑን ደግሞ በጣም መተን እዚህ ጋር ከእናንተ ጋር ይሄን ጊዜ ስላሳለፍን በጣም ነበረ በጣም ነው የማመሰግነው። ደስ ብሎኛል። ይሄ አሁን ቃል እህታችን ቃል እንደገባችሁ ይሄ ፕሮግራም ይቀጥላል ብላለች። እኛም አብረን እንድንቀጥል፣ እንድንደግፍ፣ አብረን እንድንደግፍና ልጆቻችንን እንድንረዳ፣ እንድድኑ ሁላችንም ቃል እንግባላለሁ። አመሰግናለሁ።
ያለፈው ሳምንት መጥቼ ፒዛ ሰርቼ ነበር እዚህ ከልጆቹ ጋር።
ውይ ደስ ይላል።
እና የኔ ልጆች አድገዋል፣ ግን ከልጆች ጋራ አብሬ በመስራቴ ደግሞ በጣም ደስ ብሎኛል።
ሀሳቡንስ እንዴት አየኸው?
በጣም ጥሩ ነው። ምክንያቱም አንደኛ ራሳቸውም መከላከል የማይችሉ እንግዲህ ትልቅ ሰው ሆነሽ ልብሽን ለመታመም ብዙ ምክንያቶች ቢኖሩ አንድ አራተኛውም ቢሆን ራሳችን የምንፈጥረው ነው። ወይ ብዙ በመብላት ነው፣ በመጠጣት፣ በማጨስ፣ በምናምን እንደዚህ ልናመጣው እንችላለን። እነዚህ ልጆች ግን ከተፈጥሮ ጋር አብሮ የመጣ ነው። ስለዚህ ይህንን የመሰለ ነገር መርዳት፣ እዚህ ነገር ላይ ያለውን አቅም ማስቀመጥ ሰው ሁሉ ትልቅ ነገር ነው ብዬ ነው የማስበው።
በጣም ደስ ይላል። በቀጣይስ እንዴት ቢደረግ ደስ ይላል? እንዴት ቢደረግ ጥሩ ነው?
እኔ እንግዲህ ብዙ የማውቀው ነገር የለም በእንዲህ አይነት ነገር ላይ።
እንደ በግል አስተያየት።
በበኩሌ ማድረግ የምችለውን ነገር ነው የማደርገው እንጂ እንዲህ ቢሆን እንደዛ ቢሆን የሚል ነገር የሙያተኛ ስራ ነው የሚሆነው። በቅጡ የሚያውቁት ሰዎች አሉ። በየቀኑ፣ በየሰዓቱ፣ በየደቂቃው ይሄንን የልጆቹን ያህል የሚታመሙ ሰዎች አሉ። ሐኪሞቹ ዶክተር በላይን አውቀዋለሁኝ ብዙ ጊዜ እና እንዴት ይቸገርና እንዴት ይጨነቅ እንደነበረ በቅርበት አውቃለሁኝ። እና እኔም አውቀው ነገር የለም እንዴት ይሁን የሚለው። አንድ ነገር ግን ማለት የምንችለው ልጆቹ መታከም አለባቸው። ልጆቹን ሊያሳክም የማይችል አገር፣ ትውልድ፣ ህዝብ ምን ያርጉ አሁን? እና ሌላም ነገር ላይ ቢሆን የሚቀጥለው ትውልድ ምናምን የምንል ከሆነ እዛ ላይ ነው። እንዳልኩሽ የማውቀው ነገር የለም በዚህ ጉዳይ ላይ ምን እየተደረገ እንደሆነ አላውቅም፣ ወይም ደግሞ ምን ሀሳብ እንዳለ። ግን እኛ በራሳችን በበጎነት ማድረግ የምንችለውን ያህል ማድረግ ነው።
ሁላችንም ተጋግዘን
እውነት ነው፣ ትክክል ነው። በዚህ በልጆች ጉዳይ፣ በአእምሮ ጤና ጉዳይ በጣም መድከም ያለብን ምንድነው፣ ራሳቸውን ሊከላከሉ ለማይችሉ ሰዎች ከለላ መሆን ካልቻልን እንደ ማህበረሰብም ጤነኛ አይደለንም ማለት ነው። ስለዚህ መርዳት ነው እንግዲህ ያለን አቅማችንን። ፒዛም ከሰራሽ ፒዛ መስራት ነው፣ ከልጆችም ጋር መጫወት፣ ተረት መንገርም ለነሱ ቁጭ ብለን እግዚአብሔር የሰጠንን ጸጋ ደግሞ ለሌሎቹ አካፍሎ መሄድ ነው።
በጣም ደስ ይላል። እንደዚህ አይነት የገቢ ማሰባሰቢያዎች እንዲቀጥሉ ምን መደረግ አለበት ብለህ ታስባለህ?
መቀጠል ነው ያለበት። አሁን ይሄ በጣም እነ ካፕቴን ጫላ እና ባለቤቱ ያደረጉት ነገር ምንድን ነው የሚባለው? እንግሊዝኛው ቃል creative ነው፣ ፈጠራ አለበት፣ ቅልል ይልሻል እና ብዙ ጊዜ ድርቅ ባለው ነገር አይደለም መጠየቅ። ከልጆች ጋር መጥተሽ ሩቅ የሚመስለውን ነገር መስራት። ሁለተኛ አንድ ፒዛ መስራቱም ራሱ ትልቅ ነገር ነው። ነገ ደግሞ እንጀራ መጋገር ሊሆን ይችላል፣ ሽሮ ወጥ መስራት ሊሆን ይችላል። ደራርቱን አይቻታለሁ። አሁን ከደራርቱ ጋር አንድ ዙሪያ መሮጥ ሊሆን ይችላል። እዚህ could be አይነት ምንም ነገር ሊሆን ይችላል እና ቁም ነገሩ ግን ምንድነው፣ በቀጥተኛ ግንኙነት እንዲኖርሽ ማድረግ ነው ከዛ ጉዳይ ጋር።
ተያያዥነት እንዲኖር።
አዎ።
ሁሌ ቅርብ ላይ
አዎ። እና ደግሞ ስንት ጊዜ ነው እድሉን አግኝተሽ ደራርቱ ጋር መገናኘት የምትችይው?
አዎ፣ ልክ ነው። በጣም ደስ ይላል። ውድ የሚያ ሚዲያ ቤተሰቦቻችን የዛሬው ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።